መርካቶ ውስጥ ግማሹ ግብር እየከፈለ ሌላው የማይከፍልበት አሰራር መኖሩን መንግስት አስታውቋል። በዚህ ምክንያትም የተጀመረው በደረሰኝ የመነገድ አካሄድ እንደሚቀጥል ተነግሯል። ከደሞዝ ግብር ቅነሳና ከመታወቂያ ጋር በተያያዘም አዳዲስ መረጃዎችን ይዘናል። እስከ መጨረሻው አብራችሁን ቆዩ። መርካቶ ውስጥ ግማሹ ግብር እየከፈለ ሌላው የማይከፍልበት አሰራር መኖሩን መንግስት አስታውቋል። በዚህ ምክንያትም የተጀመረው በደረሰኝ የመነገድ አካሄድ እንደሚቀጥል ተነግሯል። በመርካቶ ግማሹ ግብር እየከፈለ ሌላው የማይከፍልበት አሰራር መኖሩን ከነጋዴዎች ጋር ባደረግነው ውይይትና ክትትል ተገንዝበናል ሲሉ የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገልጸዋል። በመርካቶ ሕጋዊ ግብይት እንዲደረግና ለእያንዳንዱ ግብይትም ነጋዴው ደረሰኝ እንዲቆርጥ ቁጥጥርና ክትትል በማድረግ ላይ እንገኛለን ሲሉም ተናግረዋል። እንደ ሀገር ያለውን የግብይት ስርዓት በጥናት ላይ የተደገፈ ክትትል ሲደረግ እንደነበር አንስተው በርካታ ሕገወጥ የሆኑ አሰራሮች እንደተገኙም አስረድተዋል። ለእያንዳንዱ ግብይት ደረሰኝ እንዲቆርጡ በማድረግ ግብርን በአግባቡ መሰብሰባችንን አጠናክረን እንቀጥላለን ብለዋል። ከንቲባ አዳነች አቤቤ ከትራንስፖርት ጋር ተያይዞ ለተነሳላቸው ጥያቄዎችም ምላሽ ሰጥተዋል። በዚህም መሰረት በከተማዋ የታሪፍ ማሻሻያ ከተደረገ በኋላ ከታሪፍ በላይ ባስከፈሉ 1066 አሽከርካሪዎች ላይ እርምጃ እንደተወሰደባቸው አስታውቀዋል። በተጨማሪም ደግሞ በተሽከርካሪዎች ውስጥ የታሪፍ መጠን ሳይለጥፉ የቀሩ 4020 ተሽከርካሪዎችም እንደተቀጡ ከንቲባዋ ጨምረው ገልጸዋል። በሌላ በኩል ደግሞ የገቢ ግብር እንዲቀንስ ጠቅላይ ሚኒስትሩን በድጋሚ በደብዳቤ መጠየቁን ኢሰማኮ አስታውቋል። በቋሚ ደሞዝ የሚተዳደሩ ሰራተኞች አሁን ያለውን የኑሮ ጫና መቋቋም እንዲችሉ የሚከፍሉት ግብር እንዲቀነስ ጠቅላይ ሚኒስትሩን በድጋሚ በደብዳቤ መጠየቁን የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ተናግረዋል። ከአንድ ዓመት በፊት ጠቅላይ ሚኒስትር አብይ አህመድ በጉዳዩ ዙሪያ እንዲያነጋግሩኝ ጠይቄ በዚህም መሰረት ከጠቅላይ ሚኒስትሩ ጋር ተወያይተን የሚመለከታቸውን የመንግስት አካላት በጉዳዩ ላይ ጥናት አድርገው እንዲያቀርቡ አቅጣጫ ሰጠው ነበር ብሏል ኮንፌዴሬሽኑ። ይህንን ተከትሎ ጉዳዩ ምላሽ ያገኛል ብለን ጠብቀን ነበር። ይሁንና ምላሽ ባለማግኘታችን ጠቅላይ ሚኒስትሩን በድጋሚ በደብዳቤ ለመጠየቅ ተገደናል ያሉን የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን የውጭና ሕዝብ ግንኙነት መምሪያ ኃላፊ አቶ አያሌው አህመድ ናቸው። አሁን ካለው የኑሮ ጫና አንጻር ደሞዝተኞች የሚከፍሉት የገቢ ግብር መቀነስ አለበት ስንል የገንዘብ ሚኒስቴርን ቀድመን ጠይቀናል የሚሉት አቶ አያሌው ደብዳቤው የተጻፈው ተገቢውን ምላሽ ባለማግኘታችን ነውም ብለዋል። ተጻፈ የተባለው ደብዳቤ ይዘትም ቀደም ሲል ጠቅላይ ሚኒስትሩ ከኮንፌዴሬሽኑ ጋር የተነጋገሩበት ችግር እንዳልተፈታና የሰራተኞች ችግር መቀጠሉን ማካተቱ ተገልጿል። በተጨማሪም የደሞዝተኛ ሰራተኞች የግብር መነሻ የሆነው 601 ብር የግብር ሕጉ በወጣበት ወቅት መነሻ ደሞዝ የነበረ ቢሆንም አሁን ግን በዚህ መነሻ የሚከፈል ደሞዝ ባለመኖሩ የግብር መነሻው ትክክል አይደለም ተብሏል። ተገቢው ጥናት ተደርጎ ከታክስ ነፃ የሚደረጉ ሰራተኞች ምን ያህል የሚያገኙ ናቸው? የሚከፈለው ግብርስ በመቶኛ ምን ያህል መሆን አለበት የሚለው አሁን ካለው የብር የመግዛት አቅም ጋር የተጣጣመ መሆን እንዳለበትም ኃላፊው አንስተዋል። ኃላፊው እንደሚሉት ከሆነ ይህ ጥያቄ በተደጋጋሚ በሰራተኛው ሲጠየቅ የቆየ ጉዳይ ነው። የተጻፈው ደብዳቤ ጠቅላይ ሚኒስትሩ ጽሕፈት ቤት ገብቷል። እርሳቸውም ጉዳዩን ተረድተው ከሚመለከታቸው ጋር መክረውበት ምላሽ እንደሚሰጣቸው ተስፋቸውን ነግረውናል። በማክሮ ኢኮኖሚ ማሻሻያው የመንግስት ሰራተኞችን ለመደጎም የተደረገው ማስተካከያ የሰራተኛውን ኑሮ የተወሰነ ቢደጉምም የግል ድርጅት ሰራተኞች የዚህ ተጠቃሚ አለመሆናቸው ግን ተጨማሪ ጉዳት እንዳለው አቶ አያሌው ጠቅሰዋል። ደሞዝተኛው በሁለት መንገድ እየተጎዳ መሆኑንና ዝቅተኛ የደሞዝ ወለል ባልተወሰነበት ሁኔታ 601 ብር ከሚከፈለው 10% ከ10,900 ብር በላይ ተከፋይ የሆነውን ደሞዝተኛ ደግሞ 35% ግብር ማስከፈል ፍትሐዊ እንዳልሆነም አስረድተዋል። የማክሮ ኢኮኖሚ ማሻሻያውን ተከትሎ ተደረገ የተባለው የደሞዝ ጭማሪ ግብር የሚቆረጥበት በመሆኑ ተጨማሪው መልሶ ወደ መንግስት ካዝና እንደሚገባ የዘርፉ ባለሙያዎች በተደጋጋሚ ይጠቅሳሉ። በሌላ በኩል ኢትዮ ቴሌኮም የዲጂታል መታወቂያ ህትመት መጀመሩን ሰምተናል። ኢትዮ ቴሌኮም የብሔራዊ ዲጂታል መታወቂያ ህትመት አገልግሎት መስጠት መጀመሩን አስታውቋል። ደንበኞቹን የህትመት ጥያቄያቸውን በቴሌብር Super App በኩል በኦንላይን በማከናወንና ክፍያ በመፈጸም በአዲስ አበባ በሚገኙ 63 የአገልግሎት መስጫ ማዕከላት መታወቂያቸውን መረከብ እንደሚችሉ ተቋሙ አስታውቋል። በቴሌብር Super App ብሔራዊ ዲጂታል መታወቂያ የካርድ ህትመት መተግበሪያ ወይም በድረገጽ በኩል የፋይዳ ተለዋጭ ቁጥር ወይም FAN በማስገባት በአጭር ጽሑፍ የሚላከውን የማረጋገጫ መለያ ኮድ በማስገባት የአገልግሎት ፍጥነት፣ ካርድ የመረከቢያ ቀንና ቦታውን እንደ ፍላጎታቸው መምረጥ ይችላሉ ተብሏል። የአገልግሎት ክፍያን በተመለከተም ደንበኞች በተለያየ የህትመት ማድረሻ ፍጥነት አማራጮች ማለትም መደበኛው በ7 የስራ ቀናት ሲደርስ 345 ብር ያስከፍላል። ፕሪሚየሙ ደግሞ በ6 የስራ ቀናት የሚደርስ ሲሆን 600 ብር ያስከፍላል ተብሏል። ለኤክስፕረስ አስቸኳይ ደግሞ 800 ብር በቀላሉ በቴሌብር በኩል ክፍያ በመፈጸም አገልግሎቱን ማግኘት እንደሚቻል ተገልጿል። ከውጭ ምንዛሪ ጋር በተያያዘ ደግሞ መንግስት እርምጃ እንደሚወስድ ማስጠንቀቂያ መስጠቱን አውቀናል። ባንኮችም የውጭ ምንዛሪ ግብይቱን በህጋዊ መንገድ በማከናወን ኃላፊነታቸውን መወጣት እንዳለባቸው ተነግረዋል። መንግስት የውጭ ምንዛሪ አስተዳደር ስርዓቱን ህጋዊ መልክ ለማስያዝ ፖሊሲና አሰራር እየዘረጋ ባለበት ወቅት ሪፎርሙን ለማደናቀፍ በሚሞክሩ አካላት ላይ እርምጃ እንደሚወሰድ የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ገልጸዋል። በኢትዮጵያ ዘመናትን ያስቆጠረና ስር የሰደደ የውጭ ምንዛሬ እጥረት የሀገሪቱን ኢኮኖሚ በእጅጉ ሲፈትነው እንደነበር የባንኩ ገዢ ገልጸዋል። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ እንደገለጹት ከሆነ ባንኩ የነበረበት ስር የሰደደ ብልሹ አሰራር አሁን በፖሊሲ ምክንያት ተቀይሯል። ባንኮች ህጋዊ ስርዓቱን ተከትለው የውጭ ምንዛሪ ለሚፈልጉ አካላት ምንዛሪውን ማቅረብ እንዳለባቸው ጠቅሰው ሆኖም አንዳንዶች ጤናማ ያልሆነ አሰራር ሲከተሉ ይስተዋላል ብለዋል። መንግስት የውጭ ምንዛሪ አስተዳደር ስርዓቱን ህጋዊ መልክ እንዲኖረው ለማድረግ ዘርፈ ብዙ የሪፎርም ስራዎች ማከናወኑን ተናግረዋል። የውጭ ምንዛሪ ችግሩን በዘላቂነት ለመፍታት የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ መተግበሩን ተከትሎ የውጭ ምንዛሪ አስተዳደር ስርዓት ማሻሻያ መደረጉን ገልጸዋል። አልሚዎች ወይም ላኪዎች የውጭ ምንዛሪ ከፈለጉ በህጋዊ መንገድ በባንኮች የሚስተናገዱበት አሰራር ተግባራዊ ተደርጓልም ሲሉ የባንኩ ገዢ አቶ ማሞ ምህረቱ ገልጸዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።